ሰላም ሰላም፣ እንደምን አላችሁ? እንደምን ቆይታችኋል? ዛሬ ነሐሴ 24 2017 ያለውን የጥቁር ገበያ ሐዋላ ምንዛሪና የባንኮችን የምንዘራ ዋጋ ተመን እንደዚሁም በግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ በስንት እየገዙ ነው፣ በስንትስ እየሸጡ ነው የሚለውን መረጃ ወደ እናንተ ልናካፍል መጥተናል። በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሪም የ14 ሀገራቶችን የምንዘራ ዋጋ ተመን እንደዚሁም በባንኮች ደረጃ ደግሞ የስድስት ባንኮችን የምንዘራ ዋጋ ተመን፣ ከስድስቱ ባንኮች ደግሞ አሪፍ ምንዛሬ እየመነዘረ የሚገኘው ባንክ የትኛው ባንክ ነው የሚለው መረጃ በዚሁ ቪዲዮአችን አብረን እንመለከታለን። በተጨማሪም በግል ምንዛሬ ቢሮዎች የስድስት ሀገራቶችን የምንዘራ ዋጋ ተመን ምን ያህል ጭማሪ፣ ምን ያህል ቅናሽ፣ ምን ያህል እንቅስቃሴ አንድ ላይ አብረን እንመለከታለን። ቤተሰቦች፣ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ ላይ ለውጥ ተመልክተናል። ምን ያህል ለውጥ አንድ ላይ አብረን እንመለከተዋለን። ቤተሰቦች፣ አብዛኛውን ጊዜ እንደምናደርገው በ comment ላይ የሚጠየቁ ጥያቄዎችን መልስ እንሰጣለን። እናም በዛሬው ዕለት ምን አይነት comment ኦች አሉ፣ ምን ያህልስ comment እንመልሳለን፣ አንድ ላይ አብረን እንመለከታለን። የመጀመሪያውም ጥያቄ እንደዚህ ይላል። በሐዋላ የተላከ ገንዘብ ቤተሰብ ከባንክ ቤት ገንዘቡን ለማውጣት በሚሄድበት ሰዓት ገንዘቡ ከየት ነው የተላከው በሚሉበት ሰዓት ገንዘቡ የተላከው ከአዲስ አበባ ነው ግዴታ ማለት አለብን እንዴ የሚል ጥያቄ ተነስተዋል። ገንዘቡ ግን የተላከው ከዱባይ ነው የሚል ጥያቄ ተነስተዋል። ምን መሰላችሁ፣ እናንተ በጥቁር ገበያ ሐዋላ ምንዛሬም ገንዘባችሁን በምታስመነዝሩበት ሰዓት የሚመነዝራችሁ ግለሰብ እዛው ሆኖ ወደ አካውንታችሁ ገንዘቡን የሚያስተላልፍላችሁ ከሆነ፣ ለምሳሌ እናንተ ወደ ኢትዮጵያ ንግድ ባንክ ገንዘቡን ሊገባላችሁ ከፈለጋችሁ የኢትዮጵያ ንግድ ባንክን CBE ብርና እንደዚሁም የኢትዮጵያ ንግድ ባንክን Super App ን ተጠቅሞ ገንዘቡን የሚያስተላልፍላችሁ ከሆነ የዛኔ በድንገት እንኳን እናንተን ከጠየቋችሁ ገንዘቡ ከየት እንደተላከ መናገር ያለባችሁ ከዚሁ ከኢትዮጵያ እንደሆነ ነው መናገር ያለባችሁ። አለዛም ደግሞ እነሱ የሚመነዝሩት ግለሰብ እዛ ገንዘባችሁን የሚቀበላችሁ ሌላ ግለሰብ፣ እንደዚሁም ደግሞ እዚህ ኢትዮጵያ ውስጥ ገንዘቡን የሚያስተላልፈው ደግሞ ሌላ ግለሰብ ከሆነ እዚህ ኢትዮጵያ ውስጥ ሆኖ የላከላችሁን ግለሰብ ሀገሩን በመጠየቅ ከዚህ ሀገር ነው የተላከልን ብላችሁ መናገር ትችላላችሁ። ነገር ግን በጭራሽ ከሳዑዲ ወይም ደግሞ ከዱባይ ነው ብላችሁ መናገር የለባችሁ። በጣም ጥንቃቄ ልታደርጉ ይገባል። የኢትዮጵያ ብሔራዊ ባንክ በጣም በጣም አሁን ላይ የጥቁር ገበያ ሐዋላ ምንዛሬ ላይ በጣም focus አድርጓል። ይህን ነገር እየነገርኳችሁ የሚገኘው በቅርብ ቀን እንደሚታወቀው በ social media ላይ የተዘዋወረውን መረጃ ሰምታችኋል። አንዲት እህታችን እንደዚሁ ገንዘቧ እንደተወረሰም ተሰምተዋል። የተወረሰችውም እሷ መንዛሪ ሆና ሳይሆን እሷ ገንዘቧን በጥቁር ገበያ ሐዋላ ምንዛሬም ከላከች በኋላ ቤተሰቦቿ ከባንክ ገንዘብ ለማውጣት በሚሄዱበት ሰዓት የባንክ ቤት ሰራተኞቹ ገንዘቡ ከየት ነው የተላከው በሚሉበት ሰዓት ከሳዑዲ ነው በማለታቸው ብቻ ገንዘቧ እንዳለ ተወርሷል። እንደዚሁም ደግሞ ገንዘቡ የተላከው ከዚሁ ከኢትዮጵያ ውስጥ እንደሆነ አውቀውባቸዋል። የእሷም ገንዘብ ተወረሰ። እንደዚሁም ገንዘቡን የላከው ግለሰብ ወይም ደግሞ ምንዛሬ የመነዘረው ግለሰብ ለራሱ አካውንቱ የመታገድ chance ኡ በጣም ከፍተኛ ነው። እናም ቤተሰቦች በጣም ጥንቃቄ ልታደርጉ ይገባል። አሁን ላይ እኔ መክራችሁ በባንክ ብትልኩ የተሻለ ነው። ለትንሽዬ ምንዛሬ ብላችሁ ገንዘባችሁ እንዳለ ከሚወረስባችሁ በባንክ ልካችሁ ግን ፈታ ዘና ብላችሁ ገንዘባችሁ ወደ አካውንታችሁ መግባት ይችላል። አብሶም በሳዑዲና በዱባይ ያላችሁ እህትና ወንድሞቼ ገንዘባችሁን በአዋሽ ባንክ ብትልኩ ከጥቁር ገበያ ሐዋላ ምንዛሬ ጋር እጅግ በጣም እኩል በሚባል ደረጃ ስለሚመነዝራችሁ ገንዘባችሁን ወደ አዋሽ ባንክ በመላክ በጣም አሪፍ ምንዛሬ ማግኘት ትችላላችሁ። በዛሬው ዕለት በስንት እየመነዘረ ይገኛል? በዚህ ቪዲዮአችን አብረን እንመለከተዋል። ቀጣይኛውም ጥያቄ እንደዚህ ይላል። አሁን ላይ በጥቁር ገበያ ሐዋላ ምንዛሬ ብዙ የሳዑዲ ሪያሎችን ብልክ ይወረስብኛል እንዴ የሚል ጥያቄ ተነስተዋል። ምን መሰላችሁ? አሁን ላይ በጥቁር ገበያ ሐዋላ ምንዛሬም ገንዘባችሁን ብትልኩም በሁለት መንገዶች ገንዘባችሁን ልታጡ የምትችሉበት መንገድ አለ። አንደኛም ገንዘባችሁን የሚመነዝራችሁ ግለሰብ ታማኝ ካልሆነ፣ እንደዚሁም ደግሞ ብዙ ገንዘብ በምታስመነዝሩበት ሰዓት እናንተ ሊከዳችሁ የሚችል ሰው ከሆነ ገንዘባችሁን ባታስመነዝሩ የተሻለ ነው። ሁለተኛው ደግሞ ታማኝ ሰውም ሆኖ ገንዘቡን እናንተ ሊመነዝራችሁ በሚልበት ሰዓት ገንዘቡን እንዳለ መንግስት ቢወርስበት የዛኔ የእናንተም ገንዘብ የእሱም ገንዘብ አንድ ላይ ይወረሳል ማለት ነው። ቀጣይኛውም ጥያቄ እንደዚህ ይላል። Book ኡ ወይም ደግሞ የባንክ book ኡ ቤተሰቦቼ ጋር ነው። እናም ቤተሰቦቼ ያንን bank book ይዘው ሄደው ወደ ባንኮች በመሄድ book ኡን ማሳደስ ይቻላል እንዴ የሚል ጥያቄ ተነስቷል። እናንተ የሌላችሁበት ቦታ አካውንቱ ምንም አይነት ችግር ቢያጋጥመው እንደዚሁም ለማሳደስ ማሳደስ የሚባለው ነገር ሰምቼ አላቅም። ነገር ግን አካውንቱ ምንም አይነት ችግር ቢያጋጥመው እናንተ በሌላችሁበት ቦታ ምንም ነገር ማድረግ አይችሉም። ቀጣይኛውም ጥያቄ እንደዚህ ይላል። ባንኮችስ ስንት ነው የሚቆርጡት?
የሚል ጥያቄ ተነስተዋል። እኔ ባንኮች እንደሚቆርጡ አላቅም። ነገር ግን የሚቆርጡም ከሆነ እስኪ አጣርተን እንመለስበታለን በነገው ቪዲዮ። ቀጣይኛውም ጥያቄ እንደዚህ ይላል። እኔ account ነበረኝ፣ እናም እዛ account ላይ ገንዘብ አስገብቼበት ነበር። እናም አሁን ላይ ገንዘብ ባስገባበት ችግር አለው እንዲህ የሚል ጥያቄ ተነስተዋል። Account ኣችሁን ምንም ነገር ሳታንቀሳቅሱ 6 ወር ድረስ ከተቀመጠ የዛኔ account ኣችሁ inactive ስለሚሆን ገንዘባችሁን ወደዚህ account ማስገባት አትችሉም። እናም ወደ account ኣችሁ በሌላ መንገድ መላክ የምትችሉበት መንገድ ካለ ደውለን የምንጠይቅ ስለሚሆን በሌላ ቪዲዮ እንመለስበታለን። ቀጣይኛውም ጥያቄ እንደዚህ ይላል። እኔ ባንክ account በከፈትኩበት ስልክ ቁጥር ሌላ ግለሰብ የባንክ book ቢከፍትበት ችግር አለው እንዲህ የሚል ጥያቄ ተነስተዋል። ምን መሰላችሁ? እናንተ በከፈታችሁበት ስልክ ቁጥር ሌላ ግለሰብ ምንም አይነት account መክፈት አይችልም። ይህንን ስላችሁ የኢትዮጵያ ንግድ ባንክ account ከሆነ እናንተ የከፈታችሁት ያ ግለሰብ የኢትዮጵያ ንግድ ባንክን account መክፈት አይችልም። ቤተሰቦች፣ የዛሬው ጥያቄዎች ይህን ይመስሉ ነበረ። ቤተሰቦች፣ ጥያቄ ጠይቃችሁ ያልተመለሰላችሁ ካላችሁ በኤፍጄ ቲዩብ ቻናላችን ላይ መልስ እየሰጠን ስለምንገኝ በዛኛውም ቻናላችን መመልከት ትችላላችሁ። ቤተሰቦች፣ ይሄ መረጃ ሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጉላቸው። እንደዚሁም ቪዲዮ like በማድረግ ሌላ ኢትዮጵያ ወገኖቻችን ጋር ተደራሽ እንዲሆን ማድረግ ትችላላችሁ። ቻናላችንን subscribe በማድረግ ደግሞ ቀጣይ የምለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁን አስተያየት በ comment ላይ ጻፉልኝ። ጥያቄም ካላችሁ በ comment ላይ አሳውቁኝ። ቤተሰቦች፣ ይህን ቪዲዮ like እያደረጋችሁ እስከ ቪዲዮ መጨረሻ አብራችሁን ቆዩ። በቅድሚያም የምናገኘው የአሜሪካን ዶላር፣ አንድ የአሜሪካን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋም 161 ብር ከ83 ሳንቲም የተመነዘረ ሲሆን 100 የአሜሪካን ዶላሮች ደግሞ 16,183 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የአሜሪካን ዶላርን በአሁኑ ሰዓት ላይ በከፍተኛ ዋጋ የገዙ ከሚገኙ ባንኮች የአምሃራ ባንክ ነው። የአምሃራ ባንክ አንድን የአሜሪካን ዶላር በአሁኑ ሰዓት ላይ የገዛበት ያለው ዋጋም 139 ብር ከ50 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 142 ብር ከ29 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የአሜሪካን ዶላር በአሁኑ ሰዓት ላይ የገዛበት ያለው ዋጋም 138 ብር ከ54 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 141 ብር ከ31 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የአሜሪካን ዶላር እየገዙበት ያለው ዋጋ 157 ብር ከ20 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 160 ብር ከ34 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው ዩሮ ነው። አንድ ዩሮ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋ 189 ብር ከ16 ሳንቲም የተመነዘረ ሲሆን 100 ዩሮዎች ደግሞ 16,916 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። ዩሮን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአምሃራ ባንክ ነው። የአምሃራ ባንክ አንድን ዩሮ እየገዛበት ያለው ዋጋ 164 ብር ከ07 ሳንቲም እየተገዛ ሲሆን እየተሸጠበት ያለው ዋጋ ደግሞ 167 ብር ከ36 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን ዩሮ በአሁኑ ሰዓት ላይ የገዛበት ያለው ዋጋ 161 ብር ከ24 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 164 ብር ከ46 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን ዩሮ እየገዙበት ያለው ዋጋ 178 ብር ከ25 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 181 ብር ከ81 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የስዊስ ፍራንክ፣ አንድ የስዊስ ፍራንክ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋ 202 ብር ከ88 ሳንቲም የተመነዘረ ሲሆን 100 የስዊስ ፍራንኮች ደግሞ 20,288 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የስዊስ ፍራንክን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአባይ ባንክ ነው። የአባይ ባንክ አንድን የስዊስ ፍራንክ በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 173 ብር ከ70 ሳንቲም እየገዛ ሲሆን ይሸጥበት ያለው ዋጋ ደግሞ 177 ብር ከ17 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የስዊስ ፍራንክ እየገዙበት ያለው ዋጋ 189 ብር ከ00 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 192 ብር ከ78 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የካናዳ ዶላር፣ አንድ የካናዳ ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 117 ብር ከ63 ሳንቲም እየተመነዘረ ሲሆን 100 የካናዳ ዶላሮች ደግሞ 11,763 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የአውስትሪያን ዶላር፣ አንድ የአውስትሪያን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 105 ብር ከ85 ሳንቲም እየተመነዘረ ሲሆን 100 የአውስትሪያን ዶላሮች ደግሞ 10,585 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የፓውንድ ስተርሊንግ፣ አንድ ፓውንድ ስተርሊንግ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 218 ብር ከ42 ሳንቲም እየተመነዘረ ሲሆን 100 የፓውንድ ስተርሊንጎች ደግሞ 21,842 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የፓውንድ ስተርሊንግ በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአምሃራ ባንክ ነው። የአምሃራ ባንክ አንድን የፓውንድ ስተርሊንግ በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 189 ብር ከ69 ሳንቲም እየገዛ ሲሆን እየሸጡበት ያለው ዋጋ ደግሞ 193 ብር ከ49 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የፓውንድ ስተርሊንግ እየገዙበት ያለው ዋጋም 204 ብር ከ00 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 208 ብር ከ08 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የስዊድን ክሮን፣ አንድ የስዊድን ክሮን በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የሚተመነዘርበት ያለው ዋጋም 17 ብር ከ11 ሳንቲም የተመነዘረ ሲሆን 100 የስዊድን ክሮኖች ደግሞ 1711 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የኩዌት ዲናር፣ አንድ የኩዌት ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የሚተመነዘርበት ያለው ዋጋ 529 ብር ከ93 ሳንቲም እየተመነዘረ ሲሆን 100 የኩዌት ዲናሮች ደግሞ 52993 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የኩዌት ዲናርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የኦሮሚያ ባንክ ነው። የኦሮሚያ ባንክ አንድን የኩዌት ዲናር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 455 ብር ከ02 ሳንቲም እየገዛ ሲሆን እየሸጡበት ያለው ዋጋ ደግሞ 464 ብር ከ12 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ የዱባይ ድርሃም በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የሚተመነዘርበት ያለው ዋጋ 44 ብር ከ05 ሳንቲም እየተመነዘረ ሲሆን 100 የዱባይ ድርሃሞች ደግሞ 4405 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የዱባይ ድርሃምን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአዋሽ ባንክ ነው። የአዋሽ ባንክ አንድን የዱባይ ድርሃም በአሁኑ ሰዓት ላይ የገዛበት ያለው ዋጋ 42 ብር ከ81 ሳንቲም እየገዛ ሲሆን እየሸጥበት ያለው ዋጋ ደግሞ 43 ብር ከ66 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የዱባይ ድርሃም እየገዛበት ያለው ዋጋም 37 ብር ከ73 ሳንቲም እየገዛ ሲሆን 38 ብር ከ48 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የዱባይ ድርሃም እየገዙበት ያለው ዋጋ 41 ብር ከ75 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 42 ብር ከ59 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ የሳዑዲ ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የሚተመነዘርበት ያለው ዋጋ 43 ብር ከ07 ሳንቲም እየተመነዘረ ሲሆን 100 የሳዑዲ ሪያሎች ደግሞ 4370 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር የሳዑዲ ሪያልን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአዋሽ ባንክ ነው። የአዋሽ ባንክ አንድን የሳዑዲ ሪያል በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 41 ብር ከ92 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 42 ብር ከ75 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የሳዑዲ ሪያል እየገዙበት ያለው ዋጋ 40 ብር ከ00 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 40 ብር ከ80 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ ኦማን ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የሚተመነዘርበት ያለው ዋጋ 420 ብር ከ26 ሳንቲም እየተመነዘረ ይገኛል። በቀጣይ የምናገኘው አንድ የጆርዳን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የሚተመነዘርበት ያለው ዋጋ 228 ብር ከ37 ሳንቲም እየተመነዘረ ይገኛል። በቀጣይ የምናገኘው አንድ የባህሪን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የሚተመነዘርበት ያለው ዋጋ 429 ብር ከ38 ሳንቲም እየተመነዘረ ይገኛል። በቀጣይ የምናገኘው አንድ እስራኤል ሽቅል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የሚተመነዘርበት ያለው ዋጋ 48 ብር ከ41 ሳንቲም እየተመነዘረ ይገኛል። ቤተሰቦች፣ የዛሬው መረጃችን ይህን ይመስል ነበረም። ይህ መረጃ ሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጉላቸው። እንደዚሁም ደግሞ ቪዲዮ like በማድረግ ሌላ ኢትዮጵያ ወገኖቻችን ጋር ተደራሽ እንዲሆን ማድረግ ትችላላችሁ። ያላችሁን ደግሞ አስተያየት በ comment ላይ ጻፉልኝ። እንደዚሁም ደግሞ ቻናላችን subscribe ማድረጋችሁ እንዳትዘነጉ። በተጨማሪም ጥያቄ ካላችሁ በ comment ላይ አሳውቁኝ እና ቤተሰቦች ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ቸር ቆዩ።